የሊዮና ሊብራ ጥምረት። የሁለቱ ጥምረት በትልቅ ራስ መተማመን ሕዝብ በበዛበት መንገድ ላይ እንደሚሄዱ ሁለት በድፍረት ነገሮችን እንደሚተነትኑ ሰዎች ይመሰላሉ። ጥሩ ጥምረታቸው። ሁለቱ ተጣማሪዎች ጥልቅ የመግባባት ተፈጥሮ አላቸው። የሊዮዎች ኃይል ከሊብራዎች አንድነት ጋር ሲገናኝ ብዙ ጥሩ ነገሮችን sort out ማድረግ ይችላሉ። ሁለቱም ወደ ውጨኛው ዓለም ይሳባሉ። ሁለቱም ጀብድ የበዛበት ፍቅርንና የተረጋጋ ግንኙነት ፈላጊ ናቸው። ሁለቱም አባካኝና የውበት አድናቂ ናቸው። ሁለቱም ስሜታቸውን የመግለጽ ችግር የለባቸውም። የሊብራ ለዛ ያለው ማንነትና የሊዮዎች ቀጥተኛና ድፍረት የተሞላበት ንግግር ምክንያታዊ እንዲሆኑ ይረዳቸዋል። ሊዮዎች ለውሳኔ ፈጣን ናቸው። ሊብራዎችን እንዴት ተግባራዊ መሆን እንዳለባቸው ይረዷቸዋል። ሊብራዎች ደግሞ ሊዮዎች ለውሳኔ እንዲሰክኑ ይገስቸዋል። ሁለቱም ስሜታዊና ፈጣን ናቸው። ንፋሶቹም ከእሳቶቹ ጋር አብረው ይነፍሳሉ። የሳቅና የዕቅድም ችግር የለባቸውም። ቀላል ተጣማሪዎች ናቸው። አስቸጋሪ ጥምረት። ሊብራ እና ሊዮ አብረው ሲሆኑ ወይ አንደኛቸው የአንደኛቸውን ብቃት ያሳድጉታል ወይ ደግሞ ያጠፉታል። ሁለቱም አንደኛቸው የአንደኛው ሥራ ውስጥ ቦታ እንዲኖራቸው ይፈልጋሉ። የሊዮዎች ፈጣን ተግባራዊነትና አዛዥነት ሊብራዎችን ጫና ውስጥ ይከታቸዋል፣ ያስቆጣቸዋል። የሊብራዎች ለማሳመን የሚያደርጉት ሂደትና ጣልቃገብነት ሊዮዎችን ያሰለቻቸዋል። አንድን ነገር ለመግለጽ ዙሪያ ጥምጥም ነው የሚሄዱት። ሁለቱም ከመስማት ይልቅ ማውራት ነው የሚፈልጉት። ለጥምረታቸው ነጻነት ማይሰጡት ከሆነ መደባበራቸውና መሰለቻቻቸው ማይቀር ነው። የንፋስ ኮከቦች ምርጥ ጭንቅላት ሲኖራቸው፣ እሳቶቹ ደግሞ ጥሩ ልብ አላቸው። ማጠቃለያ። አንድ ላይ ሲሆን የፈለጉትን መስራት እና ውጤት ማምጣት ይችላሉ። ግን ሁለቱም የጋራ ስሜትና ፍላጎታቸውን ሊያከብሩትና ሊረዱት ይገባል። Ego conflict ደግሞ ሁሌም አለ። በአጠቃላይ ስናየው ግን ሸጋ ጥምረት መመስረት ይችላሉ። ይቀጥላል። የሌሎችንም ሁሉንም ጥምረቶች እንቀጥላለን።